እሺ ተመልካቾች፣ እንዴት ናችሁ? እንግዲህ ብሔራዊ ባንክና ባንኮች የጥቁር ገበያ ላይ እንግዲህ ከፍተኛ ዘመቻ እያደረጉ ነው። የጥቁር ገበያ ላይ ብቻ ሳይሆን የምንዛሬ ገበያውን ለማስተካከል ነው የሚሆነው። Of course ለምንድን ነው እንግዲህ በጥቁር ገበያ የነበረው የምንዛሬ መጠን በጣም በከፍተኛ ሁኔታ እያደገ ነበር። ባንኮች በ134 እየመነዘሩ እስከ 177 ብር ደርሶ ነበር። በተለይ የሐምሌ ወር መጨረሻ አካባቢ ላይ። አሁን የመጨረሻዎቹ በተለይ ቀናቶች ላይ በጣም ከፍተኛ ነው። የየራሱ ምክንያቶች ነበሩበት እና ልዩነቱን ከ25% በላይ አድርገውት ነበር። ከእነሱ ምክንያቶች መካከል እንግዲህ ወቅታዊ የሆነው የውጭ ምንዛሬ ፍላጎት አለ። ለምሳሌ በተለይ July ስለሆነ የጉዞ ፍላጎት አለ። የውጭ ምንዛሬ የሚፈልጉ ሰዎችም ቁጥራቸው ስለጨመረ ክረምትም ሲሆን ትምህርት መዝጊያም ሲሆን ፍላጎቱ ይጨምራል። እሱም እንደ አንዱ ምክንያት ሲጠቀስ ነበር። ደግሞ ሀዋላዎችም በትክክለኛው መንገድ ያለመምጣታቸውም እንደ አንድ ምክንያት ሲጠቀስ ነበር። ግን significant ከሆኑት ምክንያቶች መካከል አንዱ ምንድን ነው? ብሔራዊ ባንክ በየ15 ቀኑ ጨረታ አወጣለሁ ብሎ ጨረታ ከሚያወጣባቸው መካከል ከ June 19 በኋላ ተቋርጦ ነበር፣ ወይም ከ June 19 በኋላ አልወጣም። ለ47 ቀናቶች ቢያንስ ሶስት ጨረታ አልወጣም። ምን ማለት ነው? ለምሳሌ በየወሩ ያወጣ የነበረው trend እስከ 60 ሚሊዮን ዶላር ያወጣ ነበር። የሶስት ጨረታ ብናስብ 180 ሚሊዮን ዶላር ከብሔራዊ ባንክ እየጠበቀ ገበያው አላገኘም ብለን እናስብ። ስለዚህ ልዩነቱ ሰፍቶ ነበር እና August 5 ላይ ነው የወጣው። ስለዚህ ይሄንን በመመልከት እንደሆነ ይገመታል እርምጃ መውሰድ ጀምረዋል። እንግዲህ ብሔራዊ ባንክም ባንኮችም ናቸው። ብሔራዊ ባንክ ከወሰዳቸው እርምጃዎች መካከል እንግዲህ ከሐምሌ 26 ጀምሮ በተለይ የሐዋላን ለመቆጣጠር ገንዘብ በመሰወር ሐዋላ እየላኩ ያሉትን ማስጠንቀቂያ ሰጥቷል። ስለዚህ በህጋዊ መንገድ መላክ አለባችሁ፣ ካልሆነ እወርሳለሁ፣ ወደ ህጋዊ ስርዓት መሄድ አለባችሁ የሚል መግለጫ ወጥቶ ነበር። እንዲያውም በስም ጠቅሶ ነበር። በቃ በተለይ ከአሜሪካ የሚልኩ ሸገይ፣ አዱለስ፣ ታጅ የሚባሉ የገንዘብ አስተላላፊዎች፣ ራማዳ ፔይ፣ እነዚህ የገንዘብ አስተላላፊዎች በትክክለኛ መንገድ እየሄዱ ዋጋ እያናሩ ነው የሚል ምክንያት ጠቅሶ ስም ዝርዝራቸውንም አውጥቶ ነበር። እንደውም website ኡ ላይ 88 ህጋዊ ገንዘብ የሚልኩ ተቋማቶችንም ስም ዝርዝር አውጥቶ ነበር። ህጋዊ እነዚህ ናቸው። ይሄ ተጽዕኖ የለውም ብሎ መናገር አይቻልም። ህገወጦቹን መናገር፣ ህጋዊዎቹን መናገርና እርምጃ እንደሚወስድ ማስጠንቀቅ ተጽዕኖ የለውም ብሎ መናገር አይቻልም። አንዱ እርምጃ እሱ ነው። እንግዲህ ከዛ በኋላ ደግሞ ከ47 ቀናቶች በኋላ ዘጠነኛውን የውጭ ምንዛሬ ጨረታ ደግሞ አወጥቷል። 150 ሚሊዮን ዶላር አውጥቶ ነበር። እሱም ከፍተኛ ነው። 28 ባንኮች ናቸው የወሰዱት። እንደውም በስምንተኛው ጨረታ ላይ 11 ነበሩ። አሁን ዘጠነኛው ላይ ደግሞ 28 ባንኮች 150 ሚሊዮን ዶላር ትልቅ የሚባል ነው። ከሚያወጣቸው ውስጥ ትልቅ የሚባለው መጠን ነው። እሱም አንደኛው እርምጃ ነው። ከዛ በኋላ ደግሞ መግለጫ የወጣበት ምንድን ነው? በተባበሩት አረብ ኤሚሬት የሚገኙ የገንዘብ ማዘዋወሪያዎች ላይ ማስጠንቀቂያም ደግሞ ጨምሮ ሰጥቷል። ከ Middle East ከፍተኛ remittance እንደሚመጣ ይታወቃል። ስለዚህ መግለጫ ወጥቷል። እሱ ላይ በህጋዊ ተጠቀሙ አለበዚያ እወርሳለሁ እስከሚል ድረስ ማስጠንቀቂያዎች ሰጥቷል። ይህ ሀዋላ ለመቆጣጠር ያደረገው ርብርብ ነው። እነዚህ ምክንያቶች የጥቁር ገበያ እንደሚያሰፉት ስለሚታወቅ ማለት ነው። ብሔራዊ ባንክ ከወሰደው እርምጃ በተጨማሪ ደግሞ ባንኮችም ጎን ለጎን እርምጃ ሲወስዱ ነበረ። የሁለቱም ባንኮች እንኳን እንውሰድ። የኢትዮጵያ ንግድ ባንክ ከሐምሌ 22 ጀምሮ አንድ ያወጣው መግለጫ አለ። እሱ ምንድን ነው? ለነሐሴ ወር የሚያገለግል 121 ሚሊዮን ዶላር ማዘጋጀቱን አሳውቋል። ይሄ ለነዳጅ ለማዳበሪያ ከሚወጣው ውጪ ማለት ነው። ደግሞ ሐምሌ 30 ላይም ደግሞ ለቢዝነስ ተጓዦች በመመሪያ የተቀመጠው መጠን አለ። ለቢዝነስ ለሚጓዙ ሰዎች 15,000 ዶላር፣ ለግል ጉዳይ ለሚጓዙ 10,000 ዶላር እና ለሕክምና ወደ ውጭ ለሚጓዙ ደግሞ 10,000 ዶላር ይህንን መታችሁ መውሰድ ትችላላችሁ፣ ስለዚህ አዘጋጅቻለሁ የሚል announce አድርጓል። በቪዛና በማስተር ካርዳችሁ የተፈቀደውን መጠን መታችሁ መውሰድ ትችላላችሁ። ይሄ ከፍተኛ ተጽዕኖ አለው። ምክንያቱም እንደዚህ አይነት ፍላጎቶች ናቸው ወደ ጥቁር ገበያው በመሄድ የሚወሰዱት። ብሔራዊ ባንክም እነዚህ ለውጭ ጉዞ ዶላር የሚፈልጉ ሰዎች ይሄ ፍቃድ ካላቸው የግል ምንዛሬ ቢሮዎች ሄዳችሁ መውሰድ ትችላላችሁ የሚል መግለጫ ሲያወጣ ነበር። የኢትዮጵያ ንግድ ባንክም እንደሚያቀርብ አቅርቧል። በተጨማሪ ደግሞ ቦነሱንም ከፍ አድርጓል። በህጋዊ መንገድ የሚልኩ በእያንዳንዱ ዶላር ላይ 7 ብር ጉርሻ እንደሚሰጥም አሳውቋል የኢትዮጵያ ንግድ ባንክ።
እነዚህ በሙሉ ርብርብ ነው፣ respond እያደረጉ ነው። ቀጥሎ ደግሞ አዋሽ ባንክ ከግል እንኳን ብንመለከት አዋሽ ባንክ ለነሐሴ ወር 110 ሚሊዮን ዶላር ማዘጋጀቱን አሳውቋል። ነሐሴ ወር ማለት አሁን ለምንይዘው ወር ማለት ነው። እንግዲህ ሌሎች ባንኮችም ተጨማሪ የውጭ ምንዛሬ እንደሚያቀርቡ promise የሚመስል ጽሁፎች ጽፈዋል። በየ website ኦቻቸው ላይ እሱን ጽፈዋል። ይሄ ማለት ርብርብ ነው። በብሔራዊ ባንክም በባንክ ቤቶችም በኩል የሚወሰድ ምንዛሬውን ለማስተካከል ግን የጥቁር ገበያውን ምንዛሬም መንካቱ አይቀርም። አሁን የውጭ ምንዛሬ የዶላሩ ጨረታ ዋጋ 138 ብር ነው የሆነው። ስምንተኛ ዙር ላይ የነበረው 136 ብር ነው። ከ47 ቀን በኋላ የ2 ብር ልዩነት ነው ያለው። ስለዚህ ባንኮች በጨረታ ገዝተዋል። 28 ባንኮች ምናልባት 2 ብር ጭማሪ ሊያደርጉ ይችላሉ። 136 የነበሩት ምናልባት 138፣ 138 maximum የነበሩት 140 ሊሆኑ ይችላሉ። ዛሬ እንኳን የአዋሽን ከተመለከትን ወደ 137.59 ነው የሆነው ከዛሬ 3 ቀን በፊት ከነበረው ውስጥ የ1 ብር ልዩነት። ስለዚህ በጨረታ የወሰዱ ባንኮች ትንሽ ከፍ ማለታቸው አይቀርም፣ ግን ጥቁር ገበያው ደግሞ ትንሽ መቀነሱ አይቀርም። እሱንም check ለማድረግ እየሞከርኩ ነበር። Almost እስከ 160፣ ከ160 ብርም በታች ተመልክቻለሁ አንዳንድ መረጃዎች የጥቁር ገበያው። ስለዚህ የጥቁር ገበያው እየቀነሰ ይመጣል። በባንክ ቤቶቹ በኩል ደግሞ በጨረታ ስለወሰዱ ትንሽ 1 ብር 2 ብር ሊጨምር እንደሚችል expect የሚደረግ ነው። እንግዲህ አሁን ሁለቱም እርምጃ እየወሰዱ ነው። ብሔራዊ ባንክም ንግድ ባንኮችም አብረው እርምጃ እየወሰዱ ነው። እንግዲህ ቁጥጥሩና ይሄ ጨረታው ከቀጠለ እንደ በኢኮኖሚክስ እንደሚባለው if other things remain constant፣ ሌሎቹ ነገሮች እንዳሉ እንኳን ቢሆኑ ወቅታዊ ፍላጎቶችም በተወሰነ መልኩ መቀነሳቸው አይቀርም። አሁን July ላይ ያለው ርብርብ August ላይ ላይኖር ይችላል። ምናልባት እየቀነሰ ይመጣ ከሆነ የጥቁር ገበያው መውረድ ሊያሳይ ይችላል ብዬ ገምታለሁ። በመደበኛ ባንክ ቤቶች ምናልባት እስከ 140 ሊደርስ ይችላል። የጥቁር ገበያው ግን 150ዎች ውስጥ ሊቆይ የሚችልበት እድል አለ። ወረድ 177ም ደርሶ የነበረ ስለነበረ ማለት ነው። ይሄም መረጃ ለእናንተ ለማድረስ ነው ተመልካቾች። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።